አድማጮቻችን፣ ቀደም ብዬ እንደገለጽኩላችሁ አብርሃም መስመር ላይ ይኖራል። የዛሬውን እንግዲህ ዝግጅት የኢትዮ ሪፎርም ወደሱ አቀርባለሁ። ጤና ይስጥልኝ አብርሃም።
ጤና ይስጥልኝ ወርቁ፣ እንደምን ሰነበትክ?
ደህና። እንግዲህ ያለህን ፕሮግራም ለአድማጮቼ አሰማ።
Okay፣ ከዛ በፊት ወርቁ፣ አሁን ነው join ያደረግኩት፣ ሬዲዮኑን የከፈትኩት እና ምናልባት አንተ announce አድርገው እንደሆነ breaking news ን አላውቅም። Breaking news ኢትዮጵያ ውስጥ አለ እንትን ብለዋል።
አዎ፣ አሰምቻለሁ።
Okay፣ ሀዘናችን በዛውን ለመግለጽ ነው። እሺ፣ እንግዲህ ወደ ፕሮግራም ይገባለሁ። አድማጮች እንደምን ሰነበታችሁ። በዚህ በተፈጠረው የኢትዮጵያ Airlines መከስከስ ሁላችንም እንግዲህ እንደሰማነው በጣም አሳዛኝ ሁኔታ ተፈጥሯል። በዛ ሀዘናችንን የሁላችንም ሀዘን ነው። እዛ ውስጥ ኢትዮጵያኖች አሉ። እንዲሁም 18 የሚሆኑም Canadians እዛ ውስጥ እንዳሉ ይኸው እዚሁ ዜና ማሰራጫው ሁሉ እያሰራጨው ነው እና በዚህ ሀዘናችንን ሁላችንም ጥልቅ ሀዘን ይሰማናል። ለወገኖቻችን፣ ለቤተሰቦቻቸው፣ በዚህ ኢትዮጵያ ላሉት ሁሉ እግዚአብሔር ያጽናናቸው። እንግዲህ ወደ ሀገራችን ጉዳይ ስንመለስ በሀገራችን ምን እየተካሄደ ነው? ሪፎርሙ ወይ ደግሞ የለውጥ ሂደቱ በምን ደረጃ ላይ ነው ያለውን ስናይ ብዙ ነገሮች እንግዲህ ስለ ሀገሩ የሚከታተል አንድ ዜጋ የሚያየው ነገር ነው፣ ግልጽ ነገር ነው ያለው እና በዛ ላይ ብዙ አስተያየቶች፣ አመለካከቶች እየተሰጡ ነው እና በዚህ በኢትዮጵያችን እንግዲህ አሁን ተስፋ በጣም ብዙ ተስፋ አድርገን ከ27 ዓመት በኋላ ይህ ለውጥ ሂደት መጣ ብሎ ሰው ሁሉ በዚህ ይህንን ሂደት በሚያካሄዱ አካላቶች ወይ ደግሞ በተለምዶ ለማ team በሚባለው ላይ ከፍተኛ የሆነ እምነት ጥሎ የነበረ ነበር። አሁን ላይ ግን ትንሽ ያ ነገር ደብዘዝ ማለት ነገር ይታያል። እንግዲህ ይሄ የሆነበት ምክንያት ለምንድን ነው ሲባል ሁላችንም እንደምናውቀው በሀገር ውስጥ የሚካሄዱ አለመረጋጋቶች ከዚህ በፊትም በተለያየ ሚዲያዎች፣ በተለያየ መድረኮች፣ ውይይቱ መድረኮች ሁሉ ተሰምተዋል። በሀገሪቱ ዙሪያ ነበሩ። እነሱ መስተካከል እንዲችሉ የተፈለገውን ያህል ሀገሪቷን የሚመሩ ኃይሎች በአሁኑ ወቅት እነሱ ያስኬዱታል በሚል፣ ድጋፍም ይሰጣል በሚል ህዝቡ ከጎናቸው ሆኖ ያን ነገር እንዲስተካከል ነበር። አሁን ግን ደግሞ እየገፋ መጥቶ ጭራሽ ወደ ዋናዋ ከተማ ያለመረጋጋቱ እየገባ ነው። ባለፈው የአድዋን ስንዘግብ በጨረፍታ እንደዘገበ ነው ነበር፣ ዘግቤው ነበረ፣ እንደው እንመለስበታለን ብዬ ነበር። ይሄ የመፈናቀል ጉዳይ ነው አንዱ የሰዎች መሰረታዊ ሰብአዊ መብት የሚባለው መጣስ የለበትም። ለምሳሌ በተለያየ የአዲስ አበባ ሰፈሮች ውስጥ ለምሳሌ በአራት ኪሎ፣ እንደዚህ በቂርቆስ አካባቢ፣ በተለያዩም አካባቢዎች ሰዎች እየተፈናቀሉ አላግባብ ማለት ነው ተፈናቅለው በሚዲያ አይተናል። ወጥተው እናቶች፣ አባቶች፣ ድኩማን፣ አቅመ ደካማዎች፣ አቅም የሌላቸው እያለቀሱ የት እንግባ እያሉ ሲጮሁ ይህንን መቼስ ሁሉም ያላየ የለም። ይህንን የምልበት ሁሉም ያላየበት የምንልበት ምክንያት ሁላችንም በአሁኑ ወቅት ለሀገራችን ግድ የሚለን ዜጎች ሁሉ እንከታተላለን ብዬ ስለማስብ ነው። እሱ ደግሞ ከሆነ ደግሞ በአይናችን የምናየው አንዳንዴ ለምሳሌ በጽሁፍ ከሆነ ወይ ደግሞ በአውዲዮ ብቻ ከሆነ ይሄ ነገር እውነት አይደለም፣ ሀሰት ነው ልንል እንችላለን። Fake ነው፣ fake news ኦችም ስላሉ ማለት ነው። ይሄ ግን ከ victims ወይ ደግሞ ከተጎጂ ወገኖች ቀርበው እኔ እንዲህ ተበድያለሁ፣ እንደ ዜጋ መብቴ አልተጠበቀልኝም፣ እንደ ዜጋ አልተቆጠርኩም እያሉ እያለቀሱ በእንባ ሲናገሩ አይተናል። ከዛም በተረፈ ደግሞ ባለፈውም እንደጠቀስኩት በዚህ ሂደት ውስጥ የተጎዱ አንድ ህፃን ልጅ አሁን ለምሳሌ ለመጥቀስ ነው፣ ብዙ ሊኖሩ ይችላሉ። አንድ ምሳሌ ግን ለቅሶ ላይ እናትየዋን አቅርበው የጠየቁት አለ። እሱም በቪዲዮ ኦንላይን ማየት ይቻላል ሚዲያ ላይ። ልጇ ተፈናቅለው መንገድ ዳር ወጥተው ሲኖሩ ልጅቷ ስትጫወት መኪና ወጥቶ እንደገደላት አለች።
እና ያ ዝም ብሎ መታለፍ የለበትም ብለን ነበር። እና አሁን ደግሞ በቅርብ ደግሞ በዚህ በለገጣፎ ባለፈውም እሱንም አይተናል። እንደዚሁ እንዴት እንደተደረገ ሰዎች ተፈናቅለው ተጥለው ብዙ ነገር ተብሎ ሲባል እንዲሁም የለገጣፎ ከንቲባ ያንን ነገር እንደምትቀጥለው ይህን ሁሉ ማፍረሱን ነው ማለት ነው ተናግራለች። ያ controversy ቀጥቶ ብዙ ብዙ ውዝግብ ውስጥ እንዲሁም ደግሞ ከኦፒዲኦ ወይ ደግሞ ከኢህአዴግ አንዱ ክንፍ የሆነው የኦሮሞ ፓርቲ ሊቀመንበር የሆኑት አቶ ለማ መገርሳም እሳቸው የሰጡት controversy የሆነ አነጋገር ህዝቡን ወደ አነጋጋሪ ሁኔታ ከቶታል። እና ከዛ በተጨማሪ ደግሞ እንደገና ሄዶ አሁን ደግሞ በዚህ በአዲስ አበባ የቤቶች ግንባታ ዙሪያ እና በዕጣ ኮንዶሚኒየም ለእድለኞች ታድሎ ነበር። እና በዛ በሚታደልበት ጊዜ አክቲቪስት ነን ብለው ራሳቸውን የሚቆጥሩ ሰዎች እንደነ ጀዋር ያሉ ግለሰቦች እዛ ላይ የሰጡት አስተያየት ከፍተኛ ከፍተኛ የሆነ የህዝብ ቁጣ በተለይም አዲስ አበባን እንዲሁም የመላው ኢትዮጵያዊ ነኝ የሚል በዘር ራሱን የማይወክል ዜጋ በጣም በጣም በዚህ በለውጡ ሂደቱ ላይ ቆም ብሎ እንዲያስብ አድርጎታል። እና በተለይ በተለይ ይሄ አሁን ይሄ አክቲቪስት የተናገረው ይሄ ኮንዶሚኒየም ውስጥ ማንም ሰው አይገባም እኛ እያለን ብሎ ለአንድ ወገን ወግኖ ማለት ነው። እና በዚህም የተነሳ በዚህ የተቀሰቀሰ በዚህ በቄሮ ተብሎ በሚጠራው የኦሮሞ ወጣቶች እነሱም ያንን ሰላማዊ ሰልፍ በተለያየ የኦሮሞ ክፍለ ሀገር የምንለው እኛ ኢትዮጵያኖች ግን በዚህ በኢህአዴግ አጠራር ኦሮሚያ ክልል እዛ ላይ ሰላማዊ ሰልፍ በብዛት ትልልቅ ዱላው ላይ ዙሪያው ሚስማር የተመታበት ብረት ያለበት በፉከራና በቀረርቶ ተወጥቶ ሰላማዊ ሰልፍ ተወጥቷል። እና አሁን እዚህ ላይ ሌላው የተቀረው የኢትዮጵያ ሕዝብ ጥያቄ አለው። ይሄ ቀረርቶ ዛቻም ሁሉ ነበረው። ምንድን ነው እሱ የሚለው? እኛ እያለን ይሄ ኮንዶሚኒየም ለማንም አይሰጥም ነው። ይሄ በጣም በጣም እጅግ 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 የሚያሳዝን ሁኔታ ከስተም አንድ መንግስት አለ ወይ ደግሞ በህዝብ የተመረጠ መንግስት ባይሆንም ህዝቡ ይህንን ለውጥ እንዲያካሄድ ሙሉ ድጋፉን የሰጠው፣ እምነት የሰጠው፣ እምነቱን ህዝቡ እምነቱን ሰጥቶ ግን እምነቱ የተበላበት አይነት እስከሚያስመስል ነገር ነው የሆነው። እና ህዝቡ ሌላው እነዚህ እንግዲህ ግልጽ ለማድረግ ይሄ ኮንዶሚኒየም አሰራሩ ምንድን ነው? ሰዎች ይቆጥባሉ። ከገንዘባቸው ቆጥበው ያንን ለምሳሌ 20 በ80፣ 40 በ60 እንደዚህ የሚሉት አሰራር አላቸው። ምንድነው? የተወሰነ ብር ይቆጠብና down payment ያስቀምጡና ከዛ እዛ ላይ ቤቱ ተሰርቶ ሲያልቅ ይገቡና የቀረውን ይከፍላሉ ማለት ነው። እንደ mortgage አይነት ነገር system ኡ ኢትዮጵያ ውስጥ። እና ከዚህ በፊት ሌሎች ኮንዶሚኒየሞች እንደዛ ተሰርተዋል፣ ለህዝብ በዕጣ ተሰራጭተዋል። አሁን ላይ ምንም ልዩ የሚያደርገው ነገር የለም። እነዚህ ሰዎች አሁን የደረሳቸው ከ14 ከ13 ዓመት ጥበቃ በኋላ ነው። እና ባለፈው በአደባባይ ከንቲባው ህዝብ በተሰበሰበ ዕጣ ወጣ፣ ለሰዎች ስም ዝርዝራቸው ወጣ። ያ ሊታደል ሲል ነው ይሄ ነገር እንግዲህ ከዚህ የአሜሪካ ሀገር ለዘመናት ይኖር የነበረ አክቲቪስት ነኝ ባይ አሁን ግን በብዙ ሰዎች የዚህ ግለሰብ አጀንዳ ምን እንደሆነ አጠያያቂ ሆኗል። እና ጀዋር መሐመድ የሚባለው የኦሮሞ አክቲቪስት ነኝ፣ ቄሮዎችን እወክላለሁ፣ እንደ ፍላጎቴ ያዛቸዋለሁ ባይ ነው። እና ሰው በቃ enough is enough ብሏል። እንዲሁም petition ኦች እየዞሩ ነው ለማስፈረም፣ እዚህ አሜሪካ ሀገር ስለሆነ ነዋሪነቱ ተጠያቂነት እንዲኖር ይሄ ግለሰብ ለሚያደርገው ብጥብጥ ማለት ነው ኢትዮጵያ ውስጥ፣ አፍሪካ ውስጥ። እና አሁን ላይ ያለ ነው ምንድን ነው? ይሄንን chaos መፍጠር። አንደኛ ይሄ ነገር ሲከሰት አሁን ምንድን ነው ጭቅጭቁ? እዛ የተሰራበት ኮንዶሚኒየም የተሰራበት ቦታ ገበሬዎች ተነስተው ነው፣ አላግባብ ገበሬዎች፣ የኦሮሞ ገበሬዎች ተነስተው፣ የኦሮሞም ሊኖሩ ይችላሉ በእርግጥ ስለሚባል ነው የምለው፣ ግን የአማራም የኦሮሞም ሊኖሩ ይችላሉ። ምክንያቱም በሰሜን ሸዋ፣ ሸዋ ክፍለ ሀገር ስለሆነ ድብልቅ ነው በሚል ነው እኔ በራሴ personal የማምነው። እና ሆኖም ግን እስቲ እዛም ይቅር እንበልና ገበሬዎች እንበል፣ ገበሬዎቹ አለአግባብ ከቦታው ተነስተው ነው የተሰራው ይሄ ኮንዶሚኒየም። ሁለተኛው ደግሞ ካሳም ተሰጥቷቸዋል ከተባለ ካሳውም አነስተኛ ነበረ እና ፍትሐዊ አይደለም ነው። ይህንን ግን መንግስት፣ ይሄ የኦሮሚያ ክልል መንግስት የሚባለውም ሆነም የፌዴራል መንግስቱ ቁጭ ብሎ ተደራድሮ ቀስ ብሎ አስተያየት ነው ለገበሬዎቹ የሚደርስ ካለ እነሱም የተወሰነ ደግሞ by the way ይሄ ዕጣ ሲወጣ ከንቲባው ይላል፣ የከንቲባ ቦርድ ተሰብስቦ የተወሰነውን ኮንዶሚኒየሞች ለኦሮሞ ወጣቶች ይሰጣል ብለው ወስነዋል። አለ ህዝብ አስተያየት፣ አለ ህዝብ ተሳትፎ በእነሱ ያ ሁሉ ሆኖ ነው እንግዲህ ይሄኛው ደግሞ አክቲቪስቱ መጥቶ ጭራሽ በዚህ ላይ በተጨማሪ ማንም ይሄን አይወስድም እኛ ጠቅልለን እንወስዳለን አይነት approach ያመጣው። ሆኖም ግን መሆን የነበረበት ምንድን ነው? በሰለጠነ መንገድ ባለንበት ዘመን በዚህ ከ20ኛ ክፍለ ዘመን ላይ እንዲህ አይነት አሳፋሪ ነገር ሰዎችን ዱላ ይዘው ቆንጨራ ለማን ነው ዱላው ቆንጨራው ገጀራው ለማን ነው ይዘው ሰላማዊ ሰልፍ ወጥተው እዛ ተቃውሞ ማድረግ በጣም በጣም አሳፋሪና ይሄ የለውጥ ሂደቱንም ከፍተኛ የሆነ ጥያቄ ውስጥ የከተተ ነገር ነው። ወዲያስ አዲስ አበባ ውስጥ በተደጋጋሚ ሰላማዊ ሰልፍ የአዲስ አበባ ነዋሪ ሊጠይቅ ሲል በተለያየ ምክንያት እየተፈጠረ ተከልክሏል። የአዲስ አበባ ግፋ ቢል ይዞ ቢወጣ ሰላማዊ ሰልፍ መፈክሮች፣ ጽሁፎች፣ ባንዲራዎች ነው እንጂ ይሄ weapons doesn't matter፣ weapons የግድ ጥይት ወይ ደግሞ መትረየስ መሆን የለበትም። ዱላው ላይ ብረት የተጠመጠመበት ትልልቅ ዱላ ይዞ መሄድ ሰውን በዛ ለመምታት ነው እንግዲህ እቅዱ። እና ይሄ ነገር ወደፊት መታየት አለበት። ይሄ የፌዴራል ፖሊስም ሆነ የክልሉ ፖሊስም ህጉ መመርመር አለበት። ምክንያቱም አንድ ሰው ሰላማዊ ሰልፍ መውጣት መብቱ ነው። ከዚህ በፊት አንድ ቦታ ላይ ብያዋለሁ፣ ጽሁፍም ሰዎችም ብዙ ጠቅሶታል። ሰላማዊ ሰልፍ እንግዲህ ህገ መንግስቱም እንደገና መታየት አለበት። ከታይ እንደማውቀው እስከምረዳው የፖሊስን ፈቃድ ወይ ደግሞ ልመና አይጠይቅም፣ ማሳወቅ ነው የሚለው። በዚህ ቦታ ቦታ ላይ በዚህ በዚህ ቀን ሰላማዊ ሰልፍ እናደርጋለን። ሰላማዊ ነው። ሰዎች ወጥተው protest አድርገው ያው እዚህ ሀገርም እንደምናየው ይገባሉ። ያ እስከሆነ ድረስ ግን በዛ ጊዜ ግን ሲኬድ ፖሊስ ማድረግ ያለበት የሰዎችን የዜጎችን ደህንነት መጠበቅ ነው። የሰላማዊ ሰልፍ የሚሳተፉትንም ከሰላማዊ ሰልፍ የማይሳተፉትንም ቆሞ የሚያወጡ የሁለቱንም ሳያዳላ ደህንነት security መጠበቅ ነው። ሰላማዊ ሰልፍ ግን ብለው ወጥተው የተለያየ መሳሪያ ይዘው የሚወጡትን ደግሞ እነሱን ማስቆም አለበት። ምክንያቱም ሰላማዊ አይደለም እና ትልልቅ አጣናና ዱላ ይዞ መውጣት ምን ማለት ነው? ይሄ provoke ይባላል። ለመገፋፋት፣ ለአመፅ በፊት እነዛ የሚጠቀሙት ቃል ነው። ግን አሁን ትክክለኛው ቦታ ላይ ያለ ነው። ሰዎችን provoke ማድረግ ሌላውን part ሌላውም ሰው ነው። ሰው ሰው በሰውነቱ ራሱን protect defend የማድረግ ተፈጥሯዊ ባህሪ አለው እና ግር ብሎ እንደዛ ሲመጣ ሌላውም ግር ብሎ የማይነሳ ይሄ በጣም በጣም አስቸጋሪና ማስተካከል ያለበት ነው። እና ዛሬ ይህንን ተቃውሞ ይህንን ነገር አሁን የሚካሄደውን ይሄ ውጥንቅጥ የወጣውን ነገር ኢፍትሐዊ የሆነ ነገር እየተቃወሙ ነው የሰብአዊ መብት ተከራካሪዎች፣ እውነተኛ የሆኑ ጋዜጠኞች ለምሳሌ እንደ እስክንድር ነጋ። እስክንድር ነጋ ይሄን ነገር ከዚህ በፊትም ጽፏል፣ ተቃውሟል። አሁን ደግሞ ዛሬ ትናንትና ሰሞኑን ለዛሬ ጠርቶ ነበር ትልቅ ሰላማዊ ሰልፍ በአዲስ አበባ ውስጥ ይህንን ጉዳይ በረጋ መንፈስ ቁጭ ብሎ ለመወያየትና ለመቃወምም ጠርቶ ነበር። ያው እንትኑ ተካሂዷል። እንዳያችሁት በትልቅ ህዝቡ የአዲስ አበባ ህዝብ ግልጥ ብሎ ወጥቶ ቁጭ ብሎ በሰለጠነ መንገድ በረጋ መንፈስ የዚህን ነገር ተቃውሞ ሰውም express አድርጓል። አዲስ አበባ ነዋሪም express አድርጓል feeling ኡን። እና አዲስ አበባ ማለት የኢትዮጵያኖች በሞላ ናት። Melting pot፣ እዛ ውስጥ ገብቶ ያልተደበላለቀ ያልኖረ ማህበረሰብ የለም። ያንን እንዳለ reject ማድረግ ኢትዮጵያን reject እንደማድረግ ነው የሚቆጠረው። ወይ ደግሞ ያንን እንዳለ ለአንድ አካል ብቻ claim ማድረግ ወይ ደግሞ የእኛ ናት ብቻ የሚለው ያን አገርን እንደ ወስዶ ሌላውን እንደማስወጣት ነው። ይሄ ከፍተኛ ነገር ነው እና በቀላል የሚታይ ነገር አይደለም። ሌሎቹም እዚህም ያለ ነው በቀላል ማየት የለብንም። ይሄንን እዚህ ጋር መጠንቀቅ ያለብን ብዥታ መፍጠር የለብንም። እዚህ ሪፎርሙን ያመጣው የህዝብ ትግል ነው፣ ህዝብ ነው። ሌሎቹ እነ ለማቴም ከዚህ ይህንን የህዝብ እንቅስቃሴ አይተው በዛ ያን ተቀብለው ረድተው ተቀላቀሉ። ያ ነው እንጂ እነሱ ታግለው ያመጡት አይደለም። ስለዚህ በውስጥ ታግለዋል ከኢህአዴግ ጋር እርስ በርሳቸው ባለው እና ይህንን ነው እንግዲህ እዚህ ደረጃ ደርሰናል። እና እስክንድር ነጋ በጠራው የዚህ ተቃውሞ እና ረጋ ያለ ስብሰባ ዛሬ ተካሂዷል። አሁንም ይቀጥላል ይህንን ነገር ምክንያቱም የሰዎች መብት ነው፣ የሰዎች የዜጎች መብት ነው ይሄ ነገር። እና ዜጎች መብት አላቸው በሀገራቸው ሰርተው ቤት አፍርተው ልጆች ወልደው አሳድገው። በቀደም ባለፈው ሳምንት ብየዋለሁ፣ አድዋ ላይ አድዋ እዚህ ዋጋ የተከፈለበት ለአንድ ብሔረሰብ ብቻ አይደለም፣ ለኦሮሞ ብቻ አይደለም፣ ለአማራው አይደለም፣ ለትግሬ አይደለም፣ ለጉራጌው አይደለም፣ ለሲዳማ አይደለም፣ ለአፋር ብቻ አይደለም፣ ለሌላው ማለት ነው። ጠቅላላ ኢትዮጵያ በሚል በአንድ ህብረት በአንድ ተነስተው ነው ያንን ዋጋ የተከፈለበት። ይቺ ዋጋ የተከፈለባት ምድር እየተዘነጋች ይመስለኛል። አሁን እዚህ ያለንበት ቦታ ላይ ተዘግኝቶ አንተ እዚህ አይገባህም፣ ከዚህ ውጣ፣ ይሄ ነው የሚለው። ይሄ ከፍተኛ የሆነ debate የሚያስፈልገው ነገር ነው። መፍራት የለብንም። እዚህ ያለነውም አንዳንድ ቦታ ላይ ያለ የመወያያ መድረኮች ላይ ሳይ ሰዎች reserved ሆነው ያሉ፣ እንዲያው ለውጡን የመቃወም፣ ሪፎርሙን የመቃወም አይነት ነገር አይተውትም እንደሆነ አላውቅም። ይሄ it's not about against reform ወይ ደግሞ ከነ against ዶክተር አብይ አህመድ ወይ ደግሞ እነ ለማን ጋር against መሆን አይደለም። ይሄንን እነሱን እንዲያውም መርዳት ነው። እንዲያውም ስናየው እነሱ የሆነ ነገር ውስጥ trap እንደሆኑ ነው የሚታየኝ። እነ ዶክተር አብይ እነ ለማ blackmail እየተደረጉ ነው። እና ወርቁ ይህን ይመስላል ያለው ሁኔታ።
በጣም ቆንጆ ቆንጆ።
እንግዲህ እስቲ እንከታተላለን የሚቀጥለውን ደግሞ ሁኔታ።
እሺ፣ አመሰግናለሁ አብርሽ፣ በጣም ጥሩ ነው። እንግዲህ ለሚቀጥለው ሳምንት ነው ለየት ባለ መልኩ ታቀርብልናለህ። በጣም እናመሰግናለን በእኔና በአድማጮች ስም።
Thank you ወርቁ፣ አመሰግናለሁ። መልካም ጊዜ ይሁንላችሁ።
አሜን።